ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ። በሩን ዘጋብኝ። ውስጥ አስገብተውኝ ሰው ሳይገባ በሩን ዘጉት። Record አድርጉ guys። ያው መጣ የፖሊስ መኪና።
ኢትዮጵያን ብናውቃት ጥሩ ነው። የኢትዮጵያ ሕዝብ እንዴት ነው ከመንግስት ጋር የሚኖረው? መንግስት እንዴት ነው የሚያኖረን?
በጣም በጣም ትልቅ ጥፋት ነው ያጠፋው። አንደኛ የኢትዮጵያ አየር መንገድ ቅድሚያ ደህንነት ነው።
ለምንሄድበት ቦታ ባንሄድና በረራው ቢሰረዝ ምንድን ነው እኛ በህግ ያለን መብት የሚለውን ማወቅ ተገቢ ነው። ይህንንም ለሁለት ከፍለን መመልከት እንችላለን። አንደኛ
ሰላም ሰላም ውድ ቤተሰቦቻችን እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ እንዲሁም ደግሞ like እና comment በማድረግ ቤተሰብ እንድትሆኑ ብርታት እንድትሆኑ በአክብሮት እንጠይቃለን። ከሰሞኑን እንግዲህ አንድ አዲስ ነገር ተፈጥሯል። እሱም ምንድነው? ታዋቂው TikToker ጆን ዳንኤል ወደ መቀሌ በሚያደርገው በረራ ላይ አውሮፕላን ውስጥ አንድ ችግር ገጥሞኛል ብሎ live ላይ እያስተላለፈ ነበረ። የነበረውን ሁኔታ እስኪ መጀመሪያ አብረን እንይ።
ምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ። አንወርድም፣ አንወርድም፣
አንወርድም። አንፈልግም።
አንወርድም፣ አንወርድም።
እግዚአብሔር እግዚአብሔር ይኸው ልጆች ያዙ። እግዚአብሔር እግዚአብሔር
ህጻናት ልጆች አሉኝ እኔ። ልጆቼ ከ6 ሰዓት እስከ ምሽቱ 4 ሰዓት።
ቀን 6 ሰዓት ነው የመጣው። ሁሉም ሰው እዚህ ጋር ያለ።
የመጣለን 5 ሰዓት የመጣም አለ። እኔ የመጣሁበት ነው። እኔ 6 ሰዓት ነው እዚህ ግቢ ውስጥ የገባው ሶስት ልጆች ይዤ ማለት ነው። Plane ውስጥ ራሱ 1 ሰዓት ተኩል ነው መኪና ላይ ገብተህ plane ላይ 2 ሰዓት ላይ plane ላይ ነበር። ከ2 ሰዓት እስከ 4 ሰዓት አቆይተው ነው። ለምን ዋሽ?
ከደብረ ዘይት ከናዝሬት የመጣናል መመለስ አንችልም። ስለዚህ
ይሄ መብቴ ነው፣ መብቴ ነው። እቀርጻለሁ፣ ትቀርጻለች፣ መብቷ ነው።
እንግዲህ ቤተሰቦቻችን እንደምታዩት ይመስል ነበረ። አውሮፕላን ውስጥ የነበረው ሁኔታ ይሄን ይመስላል። ከአውሮፕላን ወጥቶ ደግሞ ባስ ውስጥ ላይ የነበረው ሁኔታ አንዴ አይተን እንመለስ።
አንድ ሰው እንዳይጠቀም። ከኋላ ሆናለሁ። ያው ወደ እኔ ነው ሁሉም ነው የሚመጣ። I'm gonna keep streaming. ይውሰዱኝ guys, if I'm okay, I'm gonna go live. ይውሰዱኝ፣ ይውሰደኝ። ተው ዴቭ፣ ምን አንቺ አታስተኝም። ይውሰደኝ፣ ይውሰደኝ። ክፈቷ። በሩን ዘጋብኝ። ውስጥ አስገብተውኝ ሰው ሳይገባ በሩን ዘጉት። Record አድርጉ guys፣ ዘጉት። እኔ ስገባ ዘጉት በሩን ሰው ሳይገባ። ይኸው ዘጋው። ይኸው እያያችሁ፣ ይኸው ፓይለቱ እንትን ሹፌሩንም ይሁት። Record አድርጉ። Record፣ ይኸው ፊቱን record፣ record። እንዳይነካ እንዳይነካ። ይኸው ወሰዱኝ። በቃ ይውሰደኝ። ተይው፣ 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 ሚጥ ተይው። ይሄ በጣም በጣም ሌላ ታሪክ ነው guys። Everybody record። መብራቱን አጠፉት። ውሰደኝ፣ አስገባኝ፣ ውሰደኝ። Flash ላይ ታብራ አምጪ ስልክሽ፣ flash አብሩላችሁ። ግን እንደዚህ ታገትኩኝ፣ ይኸው ታገትኩኝ፣ አገቱኝ። ጭራሽ I'm getting kidnapped, I'm getting kidnapped።
ይቅረጽ። የራሱ ላይ በጣም ጥፋት እያጠፋ ነው። Ethiopian Airlines ትክክለኛ airlines ከሆናችሁ you have to arrest this man. He's kidnapping me ያለ without my permission. He closed the door. They put me inside. They're taking me, I don't know where they're taking me. They're not gonna kidnap me. They're taking me to prison. እቀርጽሃለሁ አባቴ። ምንም የሰራሁት ወንጀል የለም። 2 ሰዓት ነው stream ያደረኩት። Everything record ተደርጓል። 27,000 ሰው አለ እዚህ ጋር። ችግር የለም። የምታደርገውን አድርገኝ። ከዛ ጉዴ ይወጣል። Airlines, you have to arrest this person. He is kidnapping. They didn't take the other passengers. I was streaming live. እላለሁ፣ አወራለሁ። ታወራለች፣ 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 ታወራለች። በቃ በቃ ይግደለኝ፣ ይግደለኝ፣ ይግደለኝ። ሚጤ እኔ አንቺ ችግር የለም በቃ። ያው መጣ የፖሊስ መኪና።
ባስ ውስጥ ያለው ሁኔታ እንግዲህ እንደምታዩት ይመስላል። አሁን ደግሞ ሌሎች ቲክቶከሮች በጆን ዳንኤል ጉዳይ ምን አሉ፣ ምን አይነት ሀሳብ አስተያየታቸውን ሰጡ የሚለውን ነገር አይተን እንመለሳለን። ከዚህ ቪዲዮ በኋላ ደግሞ ከህግ አንጻር ያለው ሁኔታ፣ የተለያዩ social media የሚጠቀሙ የህግ ባለሙያዎች ያሉትን ነገር አይተን እንመለሳለን። አሁንም አብራችሁን ቆዩ።
ጆን ዳንኤል፣ በጣም በጣም ትልቅ ጥፋት ነው ያጠፋው። አንደኛ የኢትዮጵያ አየር መንገድ ቅድሚያ ደህንነት ነው። እስከ ዛሬም ዓለም አቀፍ ስሙን እየጠበቀ የመጣው በደህንነት ጉዳይ ላይ ነው። መብረር አልችልም፣ ስጋት አለኝ ብሎ ካለ ቀጥታ መውረድ ነው። እንደ ይሄ ከሜክሲኮ ቄራ እኮ አይደለም የተሳፈርከው። የደህንነት ስጋት አለኝ፣ አየሩ ሊያስበረኝ አልችልም ካለ እሺ ብለህ መውረድ ነው። እንኳን ከአሸንዳ ድግስ አይደለም ከአባትህ ቀብር ላይ ልትቀር ትችላለህ። መብረር አልችልም፣ የደህንነት ስጋት አለኝ ካለ አንደኛ ቅድሚያ የኢትዮጵያ አየር መንገድ የሚታወቀው ለደህንነት ለተሳፋሪዎቹ ደህንነት ነው። ሁለተኛ ደግሞ አደጋ ከመከሰቱ በፊት መከላከል እየቻለ እንዴት እሳት ውስጥ ሂዶ ይገባል? ይሄ አንዳንዴ ከእውቀት በፊት የሚመጣ መታወቅ እውቅና ችግር ውስጥ ይከተናል። ሁሉንም ነገር እያስተዋል ነው ማድረግ ያለብን። እኔ አሁንም ከኢትዮጵያ አየር መንገድ ጎን ነኝ።
ቲክቶከር ጆን ዳንኤልን አስመልክቶ ብዙዎች ጥያቄ አቅርባችሁልኛል። ምንድን ነው የተፈጠረውም ብላችሁኛል። በዚህ ጉዳይ ላይ እስካሁን ይፋዊ የተባለ መግለጫ አልተሰጠም። ነገር ግን ዓለም አቀፉ ጋዜጠኛ ኤልያስ መሰረት በዚህ ጉዳይ ላይ ያጋራውን አንድ መረጃ ላጋራችሁ። ጋዜጠኛው እንዲህ ብሏል። ስለ አቪዬሽን አሰራር በቅርበት ስለመከታተል አንዳንድ ነገሮች ይገቡኛል ብዬ አስባለሁ። እናም በዚህ ጉዳይ ላይ የራሴን አስተያየት ልስጥ ብሏል። በወቅቱ ተሳፋሪዎች ላይ ዛቻ፣ ድብደባ፣ ማዋከብና ማስፈራራት ከነበረ ይህ ስህተት ነው። ከዛ ውጭ ግን የ cabin crew አባላትም ለመብረር አደጋ አለው ብሎ ካመነ በረራውን የማቆየትና የመሰረዝም ኃላፊነት አለበት ብሏል። ተጓዦች ብዙ ሰዓት አውሮፕላን ውስጥም ሆነ ተርሚናል ውስጥ ቆይተው ተጉላልተው ይሆናል። ግን በተለይ ከትናንት ጀምሮ እንደሰማነው አይነት ጭጋግ ከተከሰተም አየር መንገዱ ቅድሚያ የሚሰጠው ደህንነትን ስለሆነ ያደረገው ነገር ትክክል ነው ብሏል። አክሎም ታዲያ እቀርጻለሁ፣ live እያስተላለፍኩ ነው በማለት ለማስፈራራት መሞከሩ ዋጋ የለውም። እንዲሁም የበረራ ደህንነት security ዎች ትዕግስት ግን በጣም ገርሞኛል ብሏል። በአንድ ወቅት ከፍራንክፈርት ወደ ለንደን በነበረ በረራ ላይ ከአብራሪዎች መነሻ ሰዓት አዘገያችሁ ብሎ ግርግር የፈጠረው አንድ ተጓዥ እንዴት አንጠልጥለው እንዳስወጡት አስታውሳለሁ ሲልም ሀሳቡን አጋርቷል። አየር መንገዱም ሆነ ኤርፖርት ውስጥ ስላሉ ጉዳዮች ተደጋጋሚ መረጃዎችን እሰጣለሁ። ነገር ግን እንደዚህ አይነት ነገር መፍጠር አይጠበቅም። ይህ ታዲያ የበረራ ተቆጣጣሪዎች የደህንነት ስጋት አለ ከተባለ በቃ ነገሮችም እዛ ጋ ነው ማብቃት ያለባቸው፣ ተጨማሪ ክርክር ውስጥ መግባት አያስፈልግም ሲል በዚህ ጉዳይ ላይ ሀሳቡን ሰጥቷል። ስለ ጆን ዳንኤልም ሆነ ስለ ጉዳዩ ተጨማሪ መረጃን ተከታትዬ ወደ እናንተ አደርሳለሁ። መልካም ቀን።
ማታ የጆን ዳንኤል live record ተደርጎ የወጣውን አሁን ያየሁት እኔ እና አንድ ሁለት ነገር ለማለት ነው። ኢትዮጵያን ብናውቃት ጥሩ ነው። ኢትዮጵያ የኢትዮጵያ ሕዝብ እንዴት ነው ከመንግስት ጋር የሚኖረው? መንግስት እንዴት ነው የሚያኖረን? እኛ እንዴት ነው መንግስት የምናየው? ደህንነት ማለት ምንድን ነው? እኛ ደህንነት እንዴት ነው የምናየው? ደህንነት እኛ እንዴት ነው የሚያየን? ፖሊስ ምንድን ነው? አየር መንገዳችን ምንድን ነው? 27,000 live ላይ ሰው ቢቀመጥ ምን ማለት ነው? እኛ ምንድነን የሚለውን በግልጽ ብናቅ ጥሩ ነው። አንዳንዶቻችሁ ልጆች ናችሁ፣ በእድሜም ልጅ ሆናችሁ አላችሁ፣ ደግሞ በጭንቅላት በአስተሳሰብም ልጅ ሆናችሁ አላችሁ እና አገራችሁ ብታውቁ ጥሩ ነው። Live ላይ ገብታችሁ live ማታ ታድሩና ቀን ቀን ደግሞ ስለምተኙ ኢትዮጵያ ውስጥ ምን እንደሚከናወን እና ኢትዮጵያ እንዴት እንደመጣች የምታውቁ አልመሰለኝም። እንዲሁ ዝም ብሎ ለማስታወስ ግን ኢትዮጵያ ውስጥ ማን ታስሮ ነበር መሰላችሁ? ቴዲ አፍሮ ታስሮ ነበር። ጀዋር መሐመድም ታስሮ ነበር። ሀገራችሁን ብታውቁ ጥሩ ነው። 27,000 follower ቢኖርም ቅሉ live የሚከታተል እና አየር መንገዳችን ነው፣ ኢትዮጵያ አየር መንገድም ነው። ብቻ ሀገራችሁን እወቁ። አዶ ነው።
ይሄዳል ብላ እንዴ ጫንከን። ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይ
ደጉላው ነኝ። ቀደም ሲል የተመለከታችሁትን ቪዲዮ መነሻ አድርጌ ብዙዎቻችሁ mention አድርጋችሁ ደጉላው እንዴት ትመለከተዋለህ ብላችሁ ጠይቃችሁኛል። ከህግ አንጻር ለሁለት ከፍለን እናየዋለን ጉዳዩን። አንደኛ ጆን ዳንኤል ያደረገው ነገር ከህግ አንጻር ተጠያቂነት የሚያስከትል ነው። ያንን ማድረግ አልነበረበትም። ሳይታገት ታግቻለሁ ብሎ የአየር መንገዱን ስም በማጥፋቱ በወንጀልም በፍትሐብሔርም ሊጠየቅ ይችላል። ከዛ ውጭ ግን ቲኬት ቆርጠን በተባለው ጊዜ ወደምንሄድበት ቦታ ባንሄድና በረራው ቢሰረዝ ምንድን ነው እኛ በህግ ያለን መብት የሚለውን ማወቅ ተገቢ ነው። ይህንንም ለሁለት ከፍለን መመልከት እንችላለን። አንደኛ በረራው የተሰረዘው በአየር መንገዱ ችግር ነው ወይስ ደግሞ ከአየር መንገዱ ባልሆነ ችግር ነው ብለን ከፍለን ማየት እንችላለን። ከአየር መንገዱ በሆነ ችግር በሚሆንበት ጊዜ ለሚደርስብን ጉዳት ሁሉ አየር መንገዱን ካሳ የመጠየቅ መብት አለን። ከአየር መንገዱ አቅም በላይ በሆነ በተፈጥሯዊ ችግር በረራው ቢሰረዝና ብንስተጓጎል ያንን መጠየቅ አንችልም። የምንችለው ምንድነው? ቲኬቱን በመመለስ ገንዘባችንን መውሰድ ነው ማለት ነው። አመሰግናለሁ።
ውድ የቻናላችን ቤተሰቦች እንግዲህ ያያችሁትን ይመስላል። ሌሎች ቲክቶከሮች ያሉትን እንዲሁም ከህግ አንጻር ያለው ሁኔታ ይህንን ይመስላል። በቀጣይ በሌላ ቪዲዮ እንመለሳለን። ምርጥ ምርጥ ቪዲዮዎችን ይዘንላችሁ ከች እንላለን። ከዚህ በኋላ እንግዲህ አንጠፋባችሁም። Subscribe ያደረጋችሁን፣ like ያደረጋችሁን ደግሞ እጅግ ከልብ በጣም እናመሰግናለን። 1700 በላይ subscriber ኦች ደርሰናል። እዚህ ስለደረስን በጣም ደስ ብሎናል። በአንዳንድ ሁኔታዎች ምክንያት ትንሽ ጠፋ ብለን ነበረ። ከዚህ በኋላ እንግዲህ በ reaction ም በተለያዩ መዝናኛ ቪዲዮዎችም እንዲሁም ደግሞ ቁም ነገር ያላቸውን ቪዲዮዎች vlog ኦችንም እያያዝን እንመጣለን። አሁን ይህን ቪዲዮ አይታችሁ subscribe ያላደረጋችሁ ሰዎች subscribe በማድረግ ቤተሰብ ሁኑኝ። አመሰግናለሁ። Thank you.